ገብቶሃል?
ገብቶኛል።
ስለዚህ
ጥያቄ guide ላርግህ ወደ ሌላ ሳትሄድብኝ። ቁረይሾች አላህን ያመልካሉ አይደለ?
አላህ አሁን ምን አለ መሰለህ፣ እዛ አረብኛ ቋንቋ ላይ የአምላክ ስም አላህ ነው።
የአረብኛው
ገባህ? የአምላክ
የአረብኛው አይደል?
አዎ፣ በአረበኛም የአምላክም የአምላክ አላህም የተጽኦ ስሙም የአላህም ስሙ አላህ ነው። ግን ቀደምት ማለት ነው፣ ቀደምት ነቢያቶች የመጡ ነበሩ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት አላህ የሚባል ቆይ እንዴ፣ ብዙ ነቢያቶች አሉ፣ እንደየሀገሩ እንደየጎሳው የተላኩ ማለት ነው።
ነቢይ ኢሳ ለምሳሌ።
So አረብ ሀገር ላይ አላህ የሚባል አሁን ለምሳሌ ከዛም በፊት የተሰበከ ነቢይ እንደነበረ ያውቃሉ እኮ። ግን ምንድን ነው፣ የአምላክ የህላዌ ወይም የተጽኦ ስም አላህ እንደሆነ ያውቃሉ። ገባህ? ግን እነሱ ምን ያደርጋሉ መሰለህ? ጣዖት ይቀርጹና ይሄ አላህ ነው ይላሉ። የሆነ ነገር እንጨት ቀረጽ ቀረጽ አድርገው ወይ የሆነ ድንጋይ የሆነ ነገር something የሆነ ነገር ያደረጉና በእጃቸው create ያደረጉትን ነገር ይሄ አላህ ነው፣ ይሄም አላህ ነው፣ ይሄም አላህ የሚል ነገር ነበራቸው ነው። ገባ? ከዛስ no ይሄ ከዛ ወለም የኩን ለሁ ኩፉወን አሐድ የሚለው ወይም ደግሞ ለአላህ ምንም አይነት የሚገልጸው ወይም እሱን የሚመስል ነገር የለም። ግን እነዛን ነቢያቶች ቀደምት ከነበሩ ነቢያቶች ሲሰበክ እንደነበረ ያውቃሉ። ግን በአምላክ ላይ ደግሞ ምን ያደርጋሉ? ድንበር ያልፉና ያሻርካሉ። ወደ አምላክ ያቃርቡናል። ገብቶሃል? ወደ አምላክ ያቃርቡናል ብለው ያሻርካሉ። ለምሳሌ okay፣ ክርስትና እስከገባው ሌላ ችግር ነው። እና እነዛን ነገሮች ልክ ወደ አምላክ ያቃርቡናል ብለው ነው እንጂ ያንን የሚያሻርኩት፣ ገብቶሃል? አሁን በዛ ልክ ነው። ስለዚህ ይሄ አላህ የሚለውን ሲሰበክ የነበረ በነቢያቶች እንደነበረ ያውቃል ፍጥረት ዓለሙ በሙሉ ማለት ነው። ገባህ? ግን እነዛ ሰዎች ድንበር ያልፉና ወደ አምላክ ያቃርቡናል በማለት እነዛን ነገሮች ያመልኳቸው ነበር። ለነዛ ይሰግዳሉ፣ ለነዛ የሆነ ነገር ያደርጋሉ ምናምን ምናምን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው ጎሳም ልክ ኢየሱስ በራሱ ጎሳም እንዳመጹትም ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም በራሳቸው ጎሳዎች ላይ እንደዚህ ከጣዖታት ራቁ፣ አምላክ አላህን በብቸኝነት አምልኩ በማለታቸው ልክ ሌሎች ነቢያቶች እንደተስተባበሉ ሁሉ እሳቸውንም አስተባብለው ነበረ ነው። ገባህ? ስለዚህ አላህ የምትለውን የአምላክ ስም እንደሆነ ወይም የላዌ ስም እንደሆነ ያውቃሉ። ግን ወደ አምላክ ያቀርቡናል በማለታቸው እንደዚያ ያደርጉ ነበረ። ለዛ ነው እና ይህ ሁሉ ጣዖት ትተን እንዴት ወደ አንድ አምላክ ብቻ እንዴት ትጠራናለህ ነው የእነሱ ተቃውሞ የነበረው። ገባህ? አንድን አምላክ እንዴት አምልኩ ትለናለህ? አሁን ገባህ?
ተረድቻለሁ። ለምንድን ነው ይህን ማነሳው መሰለ ኢብሮ? ቁርአን ላይ ሱራ ምዕራፍ 3 ቁጥር 67 ላይ ኢብራሂምም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ፣ ከአጋሪዎቹም አልነበረም ይላል። ስለዚህ there is something። ለምን እዚህ ቁርአን ላይ ኢብራሂም ይሁዳዊም ክርስቲያንም አልነበረም ካለ ቁርአኑ there is something ምልህ የሆነ የሚታወቅ ነገር አለ ማለት ነው አይደለ?
እኮ ምንድን ነው እዛ ላይ point?
አዎ፣ ቁርአኑ ከመውረዱ በፊት እነዚህ ይሁዳዊም ክርስቲያኖችም ነበሩ ማለት ነው እንደ ቁርአኑ ሀሳብ ወይስ ሌላ ነው ሀሳቡ?
እኮ አሁን እነ ይኸውልህ ምን አለ መሰለህ፣ አሁን ስለ አብርሃም ስለምን ትከራከራላችሁ? Okay እሺ።
እዚህ ጋር ምን መሰለህ፣ በመጀመሪያ ደረጃ ይሄ አብርሃም ወይም ኢብራሂም የሃይማኖት አባት ነው የሚባለው። አይሁዶችም እሱን ይቀበላሉ፣ ክርስቲያኖችም እሱን ይቀበላሉ። አይሁዶችም በአብርሃም መንገድ ላይ ነን ያለ ነው ይላሉ፣ ክርስቲያኖችም እንደዛው። ስለዚህ ለእነዚህ ህዝቦች ነው አምላካችን አላህ እየጠየቀ ያለው። አንደኛ አይሁድ እምነት የመጣው ማን ነው? በሙሳ ነው። አብርሃም የነበረው መቼ ነው? ከሙሳ በፊት ነው። ክርስትናም በኢየሱስ ነው። አብርሃም የነበረው ግን ከዛ በፊት ነው። ስለዚህ ይሄንን በምን አውቃችሁ ነው እያለ ነው አምላካችን አላህ።
አይሁድም አልነበረም፣ ክርስቲያንም አልነበረም። እነዚህ እምነቶች የመጡት ከሱ በኋላ ነው ካለ በኋላ አብርሃምን የፈጠረው፣ አብርሃም ምንን እንደሚከተል የሚያውቀው እውነተኛው አምላክ ምን አለ? ወደ ቀጥተኛው መንገድ የተዘነበለ ሙስሊም ነበረ ብሎ እውነቱን ነገረን ማለት ነው። ይችል ለማለት ነው። ኢብሮ ቀጥል፣ ይቅርታ።
እሺ።
ራሱን ነበር ልናገር የነበረው። በረካ ይኸው ነው ሀሳብ።
አመሰግናለሁ። ኢብሮ፣ ጥያቄ አሁንም እሺ።
እዚህ ጋ ኡስማን አንድ 30 ሰከንድ ነው። ክርስትናም በኢየሱስ ነው የመጣው ብሎ ሲናገር ሰሚዎች ኢየሱስ ክርስትናን የሰበከው እያመጣ መስላችሁ እንዳትረዱ፣ ከሱ በኋላ ነው ሰዎች እንደዚህ ብለው ክርስትና ብለው ሰይመው የፈጠሩላችሁ ለማለት ነው። ይህን ለማለት ነው። ቀጥል።
ትክክል።
ትክክል፣ እንደዛ ነው። ያው ክርስትና የሚባለው ነገር በኋላ የመጣ ነው። ዋናው እዚህ ጋር አብርሃምን mention ያደረገበት እንግዲህ ስሚም ዴቭም እንዳሉ ሀሳቤን ያው comparative ላይ ያለ ሰው እኮ አስቸጋሪ ነው። ገና ልክ ሲነሳ point ኡን ያውቀዋል። እና እዚህ ጋራ ስለ አብርሃም አንደኛ ወደ ቀጥተኛው መንገድ የተዘነበለ ሰው እና ሙስሊም ለመሆኑ የነብሱ ባለቤት ራሱ እየነገረን ነው። ግን አሁን ብዙ ጊዜ ክርስቲያኖች ምንድን ነው የዚህ point ዋና ዓላማው ልንገርህ። አይሁዶች አብርሃምን ይወዱታል፣ ክርስቲያኖችም ልክ እንደዛው ገብተዋል። በተለያየ አብዛኛው እምነት ውስጥ አብርሃም ልዩ ቦታ አለው በሁሉም አብዛኛው እምነቶች መካከል። እና ስለ አብርሃም ለመናገር የሚጠቅሷቸው ጥቅሶች የሙሴን ወይም ኦሪትን ብለው ነው የሚሉት። ገብተዋል። ስለዚህ አላህ ምን እየተናገረ ነው? ተውራትና ኢንጂል ከሱ በኋላ እንጂ በሱ ጊዜ አልነበሩም። ስለዚህ እነዛን ነገር ለምን እንደ ማስረጃ አድርጋችሁ ታመጣላችሁ? ገብተዋል። ንቁ እናንተ እነዚያ ለእናንተ በእርሱ እውቀት ባላችሁ ነገር የተከራከራችኋል። ታዲያ ለእናንተ በእርሱ እውቀት በሌላችሁ ነገር ለምን ትከራከራላችሁ? አላህ ያውቃል ነው። ስለዚህ እናንተ እውቀት በሌላችሁ ብሎ ሲል እያለ ያለው ምንድን ነው? ተውራት ሲል ሙሴ ጋር ነው የሚጀምረው። ኢንጂል ብሎ ሲል ኢየሱስ ጋር ነው የሚጀምረው። ዳዊት ሲል ዳውድ ጋር፣ ዘቡር ሲል ዳውድ ጋር ነው የሚጀምረው። ስለዚህ እነዚህን መጽሐፍት በአብርሃም ጊዜ የሌሉ ያልነበሩ መጽሐፍትን ስለ አብርሃም ማስረጃ አድርጋችሁ ለምን ታመጣላችሁ እያለ ነው። ገባህ አይደል? ስለዚህ አይሁድም ክርስቲያንም አልነበረም ብሎ ሲል እነዚህ መጽሐፍቶች ከእሱ በኋላ የወረዱ ናቸው እንጂ በእሱ ጊዜ አልነበሩም። እሱ ወደ ቀጥተኛው መንገድ የተዘነበለ ሙስሊም ነበረ፣ ከአጋሪዎችም አልነበረም ነው። ተማም፣ ቀጥል። አሁን clear የሆነልህ ይመስለኛል።
እሺ፣ አመሰግናለሁ። አሁን ምን መሰለ ኢብሮ፣ ቅድም ኢንትሳር የተወሰነ ነጥብ ነግራኛለች እና አንድ ሰው አሁንም neutral ሆኜ ነው የምጠይቅህ፣ side አድርጌ አይደለም። እሺ።
ኧረ የእኔ ወንድም አብሽር፣ እኔ ደስ ይለኛል። ምንም ችግር የለም።
በጣም ጥሩ።
ዘና ብለህ
አሁን somebody ሻሃዳ ያዘን በል። ከኢንቱ ጋር ይስማማ ይስማማ ባላቅም somebody ሻሃዳ ያዘ እንበል እና ላኢላሃ ኢለላህ መሐመድ ረሱልላህ ይላል። Before መሐመድ ምንድን ነው የሚባለው? ላኢላሃ ኢለላህ ብሎ before መሐመድ ምንድን ነው የሚባለው?
አይዋ፣ ጎበዝ ጎበዝ፣ ጥሩ ጥያቄ።
በምንድን ነው prove የምታደርግልኝ?
አየህ፣
ቁርአን ላይ አለ እንደዚህ አይነት prove የምታደርግልኝ ካለ እሺ።
አዎ፣ በደንብ አለኝ። እዛው አሊምራን ላይ ምዕራፍ 3 ወደ 50 ስንት ላይ ለምሳሌ ልመለስልህ። ጎበዝ አንተ ጥሩ ጥሩ ጠያቂ ነህ። እንደዚህማ እንደዚህ የሚጠይቅ ሰው እንዴት ወዳለሁ መሰለህ። Wow ጎበዝ ልጅ። 50 ስንት ላይ ነው? ቆይ፣ okay፣ ምንድነው መሰለህ፣ በነቢያቶች ጊዜ በሰዓቱ በነበሩ ነቢያቶች ነው ሻሃዳ የሚያዘው። ለምሳሌ አንተ አሁን በኢየሱስ ሰዓት ብትኖር ኖሮ፣ okay፣ በኢየሱስ ሰዓት ብትኖር ኖሮ አሽሀዱ አነ ላኢላሃ ኢለላህ ኢሳ ረሱሉላህ ብለህ ነው ሻሃዳ የምትገባው።
ነበረኝ።
ገብተዋል። በእነ አብርሃም በሁሉም ነቢያቶች ጊዜ ስትል በእነሱ ካመንክ፣ በሰዓቱ በነበሩ ነቢያቶች ስታምን በነዛ ነቢያቶች ሻሃዳ እየያዝክ ነው። ለዛ ነው እንደው ምን ይላል መሰለ ምዕራፍ 3፣ sorry፣ 51 ላይ አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት፣ ይህ ቀጥተኛው መንገድ ነው አላቸው ይላል። አሁን ነቢ መሐመድ ሰለላሁ ዐለይሂ ወሰለም ኢየሱስ እንዲህ ብሎ ሲያስተምር አልነበሩም በቦታው ላይ፣ ግን አምላክ በእሳቸው ላይ እያወረደ የነበረው revelation ወይም በግልጥ መለኮት አማካኝነት ስለሳቸው ስለ ኢየሱስ ምን ብሎ እንዳስተማረና እንዲሁም ስለ ኢየሱስ ውልደትና እንዲሁም ኢየሱስን ከመወለዱ በፊት ስለ ማርያም አወላለድ ራሱ ይጠቅስና አንተ እኮ በቦታው አልነበርክም ይላቸዋል። እና ምን ያሉት መሰለ ምዕራፍ 3:52 ላይ ኢሳ ከእነርሱ ክህደት በተሰማው ጊዜ ወደ አላህም ተጨምረው ረዳቶቼ እነማን ናቸው አለ። ሐዋርያት አሉ። የእሱ ተከታዮች ምን አሉ? እኛ የአላህ ረዳቶች ነን አሉ። ከዛስ በአላህም አምነናል እኛም ትክክለኛ ታዛዦች መሆናችንን መስክር አሉ። እዩ፣ በላከው ማመንን ይላሉ። እንግዲህ ይህ ከተአምራቶችና ጥበብን ከያዘው ተግሳጽ ሲሆን በአንተ ላይ እናነበዋለን አለ። አላህም ዘንድ የኢሳ ምሳሌ እንደ አዳምጤ ነው እያለ ሌላውን ይላል። ከዛ በላከው በአንተም በአላህም አምነናል በላከው መልእክተኛ አምነናል ይላሉ። ስለዚህ እነዛን ነቢያቶችን በሰዓቱ በነበሩ ነቢያቶች ስም ሻሃዳ ትይዛለህ። ዋናው አምላክን ማወቅህ ነው። በሰዓቱ በነበረው ነቢይ ደግሞ ሻሃዳ ትይዛለህ። ገባህ አይደል? ስለዚህ በዛ መልክ ነው የሚሆነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ስለሆኑ በሳቸው ሁሉም ሰው ሻሃዳ ይዛል። ከእሳቸው በፊት በነበሩ በኢየሱስ ጊዜ ከሆነ አሽሀዱ አን ላ ኢላሀ ኢለላህ ኢሳ ረሱሉላህ እያልክ ሌሎች ነቢያቶች ስማቸውን እየጠራ ረሱሉላህ እያልክ ታምናለህ፣ ትመሰክራለህ ነው።